ዓለም ጉዷን በእንግሊዘኛውም በአማርኛውም ትርጓሜ ትሸክማለች። ሰርክ እያደር የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳያሰማ ያስብላል። አሃዱም አግራሞትን የሚያጭሩ ጉድ የሚያስብሉ ጉዳዮች ምንድናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችንም ከ UPI.com እና Oddity Central ድረገጾች በሰፊው ተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትንም ጉዳዮች እነግራችኋለን። እመቤት ያሰናድተዋለች። ሚኪያስ ኃይል ያቀርብላችኋለሁ። የልደት ቀንን ማክበር ድሮ ድሮ በዳቦ፣ በለስላሳና በሙዝ፣ በብርቱካን ነበር። አሁን አሁን ደግሞ በዓለም ላይ በአንድ ድምፅ አዋጅ ተነገረ ይመስል በኬክና በሻማ ማክበር የተለመደ መጥቷል። ውድ ቤተሰቦቻችን፣ ታሪክን ወደ ኋላ መለስ ብለን ሻማ፣ ኬክና ምኞት ተመኝቶ ሻማን ማጥፋት የሚያገናኛቸው ጉዳይ እንቃኛለን። በጥንት ግሪካውያን ዘመን ወር በገባ በስድስተኛው ቀንና በዓመት አንድ ጊዜ የሚከበረው ሁሉም ግሪካዊ የሚያከብረው የግሪካውያን የጨረቃ ጣዖት የአርጤሜስ ልደት ጋር የሚያያዝ ነው። አርጤሜስ የጥንት ግሪካውያን ጣዖት ናት። እሷን ለመማጸን በወር አንድ ጊዜ እያንዳንዱ ግሪካዊ የጨረቃዋን ጣዖት ልደቷን ለማክበር በክብ የጨረቃ ቅርጽ የተሰራ ኬክና ሻማ ይዞ ይሄድ ነበር። ሻማው ሊሰገድ በሄደው ሰው ልክ የሚለኮስ ሲሆን የመማፀኛ ኬኩም ይቀርባል። በዚህ ስርዓት ታዲያ የሻማው ብርሃን የጨረቃን ብርሃን ይወክላል። ትርጉሙም ደግሞ የአርጤሜስ ብርሃን በተሰበሰቡት ሰዎች ሁሉ ላይ ያበራል፣ ክፉ ነገርም ያርቃል የሚል ነው። የተለኮሱት ሻማዎች ከመጥፋታቸው በፊት ደግሞ ሰዎች የአርጤሜስ እንድታሳካላቸው የሚፈልጉትን ነገር በልባቸው ተመኝተው ሻማውን ያጠፋሉ። ሻማዎች ሲጠፉ የሚወጣው ጭስ ጸሎታችንን ጨረቃ ላይ ላለችው አርጤሜስ ያደርስላታል የሚል እምነትም አላቸው። አርጤሜስ ምን ያህል በግሪኮች ዘንድ ትልቅ ቦታ ነበራት የሚለውን ለማወቅ የግሪክ ስልጣኔ ማሳያ ተብሎ ሲነሳ አእምሯችን ውስጥ የሚመጣውና በዛሬዋ ቱርክ ውስጥ የሚገኘው የአርጤሜስ ቤተ መቅደስ ማለትም ብዙ ቋሚ ምሰሶዎች ያሉበት ስፍራ ሕያው ምስክር ነው። እንግዲህ የልደት ኬክና ሻማ ማጥፋት ትክክለኛው ትርጉም ይህ ነው። ከዚህ በኋላ የምናደርጋቸውን ነገሮች በማስተዋልና ታሪካቸውን በመመርመር ቢሆንም አይከፋም። ውድ ቤተሰቦቻችን፣ የሰው ልጅ ለሚወደው ምን ያክል ዋጋ ይከፍላል ወደ አስባለን አንድ ጉዳይ እናሳልፋችሁ። አባት ለልጁ የሚከፍለውን መስዋዕትነት የሚያሳይ አንድ ጉዳይ ነው። ልጁ ሞርጋን ትባላለች። የአእምሮ እድገት ውስንነትና የአካል ጉዳት አለባት። ታዲያ ይህች ልጅ በመጫወቻ ስፍራ ይሁን በሌሎች ሰዎች የሚሰባሰቡባቸው ስፍራዎች ስትሄድ ሰዎች ያጉላሏታል። አባቷ ይህን ተግባር ቆየት ብሎ ነበር ያስተዋለው። ታዲያ ልጁ እየተገለለች እንደሆነ ሲያውቅ አንድ ውሳኔ ይወስናል። ምን አይነት ውሳኔ መሰላችሁ? ያለውን ነገር ሁሉ ሽጦ 51 ሚሊዮን ዶላር የሚያወጣ መዝናኛ ፓርክ ለልጁ መገንባት ነበር የወሰነው። በዚህ የመዝናኛ ፓርክ ውስጥ የ water park፣ የመዝናኛ ቦታ መያዝ ያለበትን ነገር በሙሉ ለዚያውም ቅንጡ የሆነ ቦታዎችን ይዟል። በዚህ ቦታ ማንኛውም አሜሪካ ቴክሳስ ውስጥ የሚኖር አካል ጉዳተኛና ጭንቀት የተሰማው ሰው መጥቶ በነፃ መዝናናት ይችላል። ያኔ ልትዋኝ ስትገባና ልትጫወት ስትሄድ ይርቋት የነበሩት ሰዎች ሳይቀር ያሳበችውን ሞርጋንን የመዝናኛ ፓርኩን የተሰየመውም በስሟ ነው። እዚህ ቦታ ላይ ማንኛውም አካል ጉዳተኛ በነፃ በዶክተሮች እየታገዘ መዝናናት ይችላል። ዘመናዊ የሆኑና ለመዋኘት የሚያስችሉ ዊልቸሮች ሳይቀሩ ያሉትም ነው። ስለዚህ ዊልቸር ላይ የተቀመጠ ሰውም መዋኘት ይችላል። ይህንን ቦታ የገነቡት አባት ያሉትን የቢዝነስ ስራ ሁሉ ሽጠው ለምን ይህን ማድረግ አስፈለጉት ተብሎ ሲጠየቁ ምላሻቸው አጭር ነው። የምኖረው ለልጄ፣ የሚያስደስታትን ማድረግ ደግሞ ግዴታዬ ነው ይላሉ። ይህ ነው እንግዲህ የአባት ፍቅር። አባት ለልጁ የሚከፍለው መስዋዕትነት ማሳያም ነው። ውድ ቤተሰቦቻችን፣ ከሰሞኑን የወጣና አጭር መረጃ የምንንገራችሁ። ሀብታም ወንድ እንዲያገቡ የምታሰለጥነው ቻይናዊት የምታገኘው ገንዘብ ከፍተኛ ነው ይላል መረጃው። ሴቶች ሀብታም ወንድ እንዲያገቡ የምታሰለጥነው ቻይናዊት በአመት 19 ሚሊዮን ዶላር እያገኘች ነው ይለናል። የቀድሞ ዘፋኝ የአሁኑ አሰልጣኝ ገንዘብ አሳዱ እያለች ከምትመክራቸው ሰዎች ጠቀም ያለ ገንዘብ እያገኘች እንደሆነ የተገለጸ ሲሆን ይህች ሴት እንግዲህ ዘፋኝ ሆና ያልተሳካላትን ስራ አዲስ በፈጠረችው ዘዴ ገንዘብ እየሰበሰበች ትገኛለች ይለናል። ይህ ነው ስራ ፈጠራ።
ምኞት አይከለከልም ሲባል ምን ማለት ይሆን? በበጎ ወይንም በመጥፎ ምላሽ ለእናንተው ትቼዋለሁ። የሰው ልጅ አይነ ስውር ለመሆን ይመኛል ብትባሉ ምን ይሰማችሁ ይሆን? አይኔን ታምሜያለሁ፣ ሕክምና ያስፈልገኛል፣ እሱን ለማድረግ የተሻለ ሕክምና ማድረግ አለብኝ ወይንም ማድረግ ስላልቻልኩ አግዙኝ የሚባልበት በዚህ ጊዜ በፈቃዷ አይኗን ያጠፋች ወጣት ታሪክ ልነግራችሁ ነው። ስሟ ጆል ሽፐሪ ትባላለች። ገና ከ6 ዓመቷ ጀምሮ ነው አይነ ስውር መሆን ስትመኝ ያደገችው። በዚህ ምኞቷ ውስጥ ታዲያ አይነ ስውር የሆኑ ሰዎች የሚያደርጓቸው ነገሮች በማድረግ ትለማመድ ነበር። ቤተሰብ ቢከለክላትም እሷ ግን ምኞቷ ነው፣ ተውኝ ስትል ነበር። ይህ ጉዳይ የአእምሮ ችግር ነው ቢባልም ማንም አባከና ብሎ ሊያስተውላት የሞከረ ሰው አልነበረም። ጥቁር መነጽር ስታደርግ አይኗን ለረጅም ሰዓት ጠንካራ በሆነ ጨረቃ እንዲጎዳት ስታደርግ ኖረች። ለስንት ዓመት አትሉም? ለ21 ዓመት ይህን አድርጋ በስተመጨረሻ አንድ ውሳኔ ትወስናለች። ዶክተር ጋር መሄድና ምኞቷን ማሳካት። ያገኘችውን ዶክተር ምኞቷን ለማሳካት ምን ገዶኝ አንቺ ከፈለግሽ ይላታል። አሁን ይህን ዶክተር ሙያዊ ስነ ምግባሩ ያከበረ ወይስ ያላከበረ ልንለው እንችላለን። ብቻ ምንም በሉት አይኗን ለማጥፋት የምትፈልገው ወጣት የቆሻሻ ማጽጃ ኬሚካል አይኗ ውስጥ በመጨመር የተመኘችውን እንድታገኝ ያደርጋታል። በዚህ ጊዜ ታዲያ በጣም ታመመች። ነገር ግን ወደ ተሻለ ሆስፒታል ከመሄድ በፊት 30 ደቂቃ ያክል መጠበቅ ነበረባት። ለምን ከተባለ አይኗ መጥፋቱ እስኪረጋገጥ ድረስ መቆየት ነበረባት ማለት ነው። ከዛም ወደ ሆስፒታል ስትሄድ አይንሽ ጠፍቷል፣ ምኞትሽ ተሳክቷል፣ የራስሽ ጉዳይ ይሏታል። ምኞቴን ኖርኩ ብላ የተሰጣትን አይን ያጠፋችው ጆል ሽፐርም ወደ ቤተሰቦቿ ስትሄድ ማንም የቤተሰብ አባል ሊያናግራት አልፈለገም። ይህን ካደረገችበት ጊዜ ጀምሮም ያናገራት አንድ ሰውም የለም። እሷ ግን ምኞቴን እየኖርኩ ነው ተውኝ ስትልም ተደምጣለች። አሁን ይህን ጉዳይ ምን ልንለው እንችላለን? እውነት ምኞት አይከለከልም ሲባል እንዲህ ማለት ይሆን? ጉድ ነው መቼም። ውድ ቤተሰቦቻችን፣ ጉድ ያስብላሉ ያልናቸው ጉዳዮች መራርጠን ወደ እናንተ ወደ ውድ ቤተሰቦቻችን የምናቀርብበት የሳምንቱን የጉድ ዓለም መሰናዷችን የዛሬው ይህ ነበር። ሳምንት በሌላ የጉድ ጉዳዮች እስከምንገናኝ መልካም ሳምንት ይሁንላችሁ።